ሕክምና ዘዴ ይህ ነገር አልሰራ ብሎ ምቾት መንሳቱን በቶሎ ቶሎ ሲከሰት፣ ጠንቆች ሲከሰቱ፣ እነዚህ ነገሮች ከተከሰቱ ወደ ሶስተኛው ደረጃ ወይም ወደ ቀዶ ሕክምናው እንሄዳለን ማለት ነው። የቀዶ ሕክምናው ሁለት አይነት አማራጮች አሉት። የመጀመሪያው የተለመደው ያው ሆድን ከፍቶ ሐሞት ከረጢቷን ማውጣት ነው፣ open surgery የሚባለው ማለት ነው። ሁለተኛው ደግሞ laparoscopy፣ ትንሽ የቀዳዳ ብቻ በመክፈት በመሳሪያ አድርጎ ሐሞት ከረጢቷን ማስወገድ የምንሰራበት መንገድ ነው። እነዚህ ናቸው እንግዲህ የህክምና አማራጮቹ ማለት ነው። ሌላኛው ጥያቄ ግን የሐሞት ጠጠር ውሃ በደንብ በመጠጣት ይወገዳል ወይስ አይወገድም የሚለው ጥያቄ ነው ማለት ነው። የእህታችን ጥያቄ ይሄ ውሃ በደንብ ጠጣ ይወጣልኛል ወይ ወይስ ይወገድልኛል ወይ የሚል ጥያቄ ነበራትና ማለት ነው። የሐሞት ጠጠር እንደ አለመታደል ሆኖ ውሃ በደንብ በመጠጣት የሚወጣበት መንገድ የለውም። ስለዚህ ያ ውሃ መጠጣት ምንም አማራጭ የለውም ማለት ነው። አንድ አማራጭ ልንወስደው አንችልም ማለት ነው። ይህን ጥያቄ የሚነሳው ግን ያው የኩላሊት ጠጠር ጋር በማመሳሰል ነው። ሁለቱም ጠጠሮች ናቸው። የኩላሊት ጠጠር መጠኑ አነስተኛ ከሆነ ውሃ በደንብ በመጠጣት ሊወገድልን ይችላል እና ያው የኩላሊት ጠጠር ያለባቸው ሰዎችም ውሃ እንዲጠጡ እንመክራቸዋለን ማለት ነው። በአንጻሩ ግን የሐሞት ጠጠር ያለባቸው ሰዎች ውሃ በደንብ ቢጠጡ የሐሞት ጠጠሩን ያስወግደዋል የሚል አማራጭ የለንም ማለት ነው። ስለዚህም ያው ወደ የሚያስቸግር ከሆነና ምግብ እንደ ልብ እንዳንበላ ወይም ኑሯችን የሚያስተጓጉል ከሆነ ወይም ቶሎ ቶሎ የሚከሰት ከሆነ ያው ወደ ቀዶ ሕክምና አማራጫችን እንሄዳለን ማለት ነው። ስለ ሐሞት ጠጠር ይህን ያህል ካልኩኝ በቂ ነው። ሀሳብ ጥያቄ ካላችሁ comment box ላይ መጻፍ ትችላላችሁ። ይህን መረጃ ጠቃሚ ሆኖ ካገኛችሁት ለወዳጆቻችሁ፣ ለጓደኞቻችሁ share አድርጉት። ለቻናል አዲስ የሆናችሁ subscribe አድርጉ። ስላዳመጣችሁ በጣም አመሰግናለሁ።